በቀጣይ የምናገኘው ርዕስ ደግሞ standardization and measurement ይባላል። ከዚህ ቀደም ስናጠና ትዝ ካላችሁ ፊዚክስ የ measurement እና የ observation ሳይንስ ነው ብለናል። ይህ ማለት የልኬትና የምልከታ ሳይንስ ነው እንደማለት ነው። ስለዚህ measurement ስለሚባለው ወይም ደግሞ ልኬት ስለሚባለው ነገር በዚህ ጥናታችን በጥልቀት እናያለን ማለት ነው። እስቲ ለዚህ ይረዳን ዘንድ ቀጣይ አንዲት example አለች። እሷን አንብባችሁ በጥሞና ለመረዳት ሞክሩ። ምንድን ነው የሚለው? Students, assume you are in a clothes shop to buy trouser for you። የሆነ clothes shop ውስጥ trouser ወይም ሱሪ ለመግዛት እንዳላችሁ አስቡ። If you want to measure whether it is perfect for your waist without wearing it፣ ሳትለብሱት ወይም ደግሞ ሱሪውን ሳታደርጉት ለ waist ኣችሁ ወይም ወገቡ ለእናንተ እንደሚሆናችሁ ለማወቅ ብትፈልጉ ምንድን ነው የምታደርጉት ነው ጥያቄው። መልሱ ምን ይመስላችኋል? ያለ ልኬት እንዴት ማወቅ ትችላላችሁ? People traditionally were believed that for most of us the circumference of our neck is equal to the diameter of our waist. ሰዎች ወይም people በጥንት ጊዜ traditionally ምን ብለው ያምኑ ነበር? ለአብዛኞቻችን የአንገታችን circumference ከወገባችን diameter ጋር እኩል ነው ብለው ያስቡ ነበር። እንዴት measure እንደሚያደርጉ መጡላችሁ? እስቲ ይሄን ለመረዳት circumference እና diameter ምን ማለት እንደሆነ እንይ። Circumference ማለት የአንድ circle ከአንድ point ጀምሮ አንድ ዙር አጠናቆ የነበረበት ቦታ ሲመለስ ያለው ዙሪያው ማለት ነው circumference። በሌላ መልኩ ደግሞ diameter ማለት ደግሞ ከአንዱ ጫፍ፣ ከአንዱ የ circle ጫፍ ወይም ከአንዱ የክብ ጫፍ ሌላኛውን ጫፍ ለመንካት የሚያቋርጥ መስመር ማለት ነው። ይህ መስመር central መስመር ነው። Diameter ማለት ይሄ ነው። ስለዚህ አንገታቸውን ተጠቅመው የወገባቸውን ቁጥር እንዴት ማወቅ እንደሚችሉ ወይም እንዴት እንደሚያውቁ መጣላችሁ። ስለዚህ አሁን እስቲ measurement ማለት ምን ማለት ነው የሚለውን በጥልቅ እንይ። Measurement ማለት is a comparison of an unknown quantity with a known። ይህ ምን ማለት ነው? Measurement ማለት የሆነ ያልታወቀ unknown quantity ከሆነ ከታወቀ quantity ወይም ደግሞ known ከሆነ ጋር compare የምናደርግበት መሳሪያ ወይም method ነው ነው የሚለን። ስለዚህ measurement ያልታወቀውን በታወቀው የምናወዳደርበት ከሆነ እነዚህ compare የምናደርጋቸው ነገሮች ምንድን ናቸው? አንደኛው compare የምናደርገው ስታንዳርድ ነው። ሁላችንም እንደምናውቀው ብዙ ጊዜም ስንሰማ እንደነበረው ስታንዳርድ አንዱ ሲሆን ሁለተኛው ደግሞ measure ለመደረግ ያመጣነው body ወይም ደግሞ የምንለካው ነገር ማለት ነው። ይህም በምሳሌ ብንወስድ ለምሳሌ ቁመታችሁን ለመለካት ብትፈልጉ ሜትሩ ቁመታችሁን ለመለካት ያመጣችሁት ሜትር ስታንዳርድ ሲሆን ቁመታችሁ ራሱ ደግሞ ምን ይሆናል? ለመለካት የመጣው body ይሆናል ማለት ነው። ስለዚህ measurement ማለት የቁመታችሁና የሜትሩ comparison ወይም ደግሞ ንጽረት ነው ማለት ነው። እነዚህ ሁለቱ ነገሮች ታዲያ ምንን ያካትታሉ? አንደኛው unit ወይም ደግሞ unit ሲሆን ሁለተኛው number ቁጥርን ያካትታሉ። ሁለቱን በአንድ ላይ ሲያካትት ነው አንድ ነገር measure ተደረገ ማለት የምንችለው። በዚህ ውስጥ ታዲያ the number without units are nothing፣ ማለትም ቁጥሮች ያለ unit ትርጉም የላቸውም ለማለት ነው። ለምሳሌ Unit የሌለው ቁጥር ብንወስድ ለምሳሌ ሁለት፣ ሶስት፣ አራት፣ አምስት እነዚህን ቁጥሮች ብናያቸው ያለ unit ትርጉም የላቸውም። ምክንያቱም ምን እንደሆነ ስለማይታወቁ ማለት ነው። ሌላኛው ደግሞ physics use measurements for quantitative information። ፊዚክስ quantitative ለሆኑ information ኖች ነው measurement ን የሚጠቀመው ነው የሚለው። ለመሆኑ quantitative ራሱ ማለት ምን ማለት ነው? Quantitative is ወይም means amount or number። Amount ማለት መጠን ማለት ነው። Number ደግሞ ያው እንደምናውቀው ቁጥር ማለት ነው። ስለዚህ ፊዚክስ መጠንና ቁጥርን የያዙ information ኖችን ለመለካት ነው የምንጠቀመው ማለት ነው። እንግዲህ ስለ measurement ይህን ያህል ካለን measurement type ኦቹን ደግሞ ማለትም traditional እና modern measurement ኦች አሉ። Traditional ማለት ባህላዊ፣ የጥንት በፊት የምንጠቀምባቸው ናቸው። እነዚህ ባህላዊ የመለኪያ መሳሪያዎችም ኢትዮጵያውያን ከጥንት ጀምሮ እስካሁን ሲጠቀሟቸው ኖረዋል። Ethiopian has had different traditional measurements። የተለያዩ ባህላዊ መለኪያዎች አሏቸው እስካሁን የምንጠቀምባቸው ማለት ነው። ለምሳሌ ብናነሳ time ን ወይም ደግሞ ጊዜን በሶስት ከፋፍለው ኢትዮጵያውያኖች ይለኳቸዋል ወይም ደግሞ measure ያደርጓቸዋል። የመጀመሪያው ሁላችንም እንደምናውቀው ምሽት የሚባለው ሲሆን በእንግሊዝኛው sunset ይባላል። ሁለተኛው ደግሞ ንጋት ወይም ደግሞ ጠዋት የሚባለው፣ ጠዋት ላይ ያለው የጊዜ አለካክ ንጋት ሲባል በእንግሊዝኛው ደግሞ sunrise ይባላል።
Watch it. Guards, watch it.
በሁለቱ መካከል ቀትር ላይ ያለው ወይም ደግሞ አብዛኞቻችን እንደምናውቀው 6 ሰዓት ላይ ምን ይባላል? እኩለ ቀን ይባላል ወይም ደግሞ sunnoon። በሌላ መልኩ ኢትዮጵያውያን በድሮ ጊዜ ሌንግዝንም ለመለካት የተለያዩ መሳሪያዎችን ይጠቀሙ ነበር። Length ማለት እርዝመትን ማለት ነው። የመጀመሪያው ክንድ ይባላል or cubit የሚባለው ነው በእንግሊዝኛው። ይህም ማለት ከክርናችን አንስተን እስከ መሀልኛው ጣታችን ድረስ ያለው ርዝመት ወይም ደግሞ ልኬት ነው ክንድ የምንለው። ሌላኛው የ length መለኪያ መሳሪያ ስንዝር የምንለው ነው። በእንግሊዝኛው span የምንለው ሲሆን ይህም ከአውራ ጣታችን ተነስተን እስከ ማርያም ጣታችን ድረስ ያለው በሁለቱ መካከል ያለው ልኬት ስንዝር አሊያም span ይባላል። ታዲያ እነዚህ traditional measurement ኦች ሁል ጊዜ reliable አይደሉም። Traditional measurements are not reliable ማለት ታማኒ አይደሉም። ይህም የሆነበት ምክንያት ምንድን ነው? Because they are vary from place to place or person to person፣ ከቦታ ቦታ ወይም ከ place to place እንዲሁም ደግሞ ከሰው ሰው ስለሚለያዩ ነው። ምክንያቱም አንድ ቦታ የተለካው ልኬት በተመሳሳይ ሁኔታ ሌላ ቦታ ሄዶ ተመሳሳይ ልኬት ወይም ደግሞ መጠን ካልሰጠ ልኬቱ ትክክል አይደለም ማለት ነው። ስለዚህ ይህ ደግሞ የሚወሰነው የድሮ ወይም ደግሞ የጥንት መለኪያ መሳሪያዎች በሰው እጅ ወይም ደግሞ በሰው ልኬት ስለሆነ የሰው ደግሞ መጠኑና ቁመኑ እንደየሰው ስለሚለያይ እነዚህ traditional measurement ኦች በአብዛኛው ታማኒ አይደሉም። ስለዚህ በዚህ ምክንያት for this reason international standard measurements are invented። እነዚህ traditional measurement ኦች የተለያየ ልኬት ስለሚሰጡ ሁሉንም ወደ አንድ ለማስማማት ምን ተፈጠረ? International standard።